ሁሉ በላይ ግን ስታሰብ እንግዲህ የሰራሁበትን ሁሉ ነው። ያሳፈረችን ፕሬዚደንት እንድባል አልፈልግም።
እንዲህ ስለ ታሪካቸው የሚጨነቁት፣ በየንግግሮቻቸው ሴቶችን ሲያሞግሱ የሚውሉት፣ በአንድ ወቅት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተጋጭተዋል ተብሎ የተወራባቸው ዲፕሎማቷ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ የዚህ ሰሞን ትኩረት፣ የዚህ ወቅት መነጋገሪያ ናቸው። ፕሬዝዳንቷ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመናቸውን ሲከፍቱ በሁለቱ ምክር ቤቶች የሥራ ዘመን የመክፈቻ ስነ ስርዓት ላይ የፌዴራል መንግስቱን ዓመታዊ የሥራ ዕቅድ በንባብ እንደሚያሰሙ ሲጠበቅ በነበረበት ወቅት በግል የኤክስ ገጻቸው ላይ ትርጉሙ ብዙ የሆነ ውስጠ ወይራ ቅኔ ጻፉ። ሕዝበ አዳምም የፕሬዝዳንቷን ጽሑፍ እንደ ፋሲካ ዶሮ ሲበልተው ውሎ አደረም። የፕሬዝዳንት ሳህለወርቅ ዘውዴ የ6 ዓመት ስልጣን ዘመን በዚህ ዓመት ከጥቂት ቀናት በኋላ በምንይዘው በጥቅምት ወር እንደሚያበቃ ይጠበቃል። ከዚህ ጋር ግንኙነት ይኑሮ አይኑሮ ባይታወቅም ሳህለወርቅ ግን ዝምታ ነው መልሴ በሚል እንጉርጉሮ ያጀቡትን ጽሑፋቸውን ከለጠፉ በኋላ አሁንም ዝም እንዳሉ ናቸው። በእርግጥ ፕሬዝዳንት ሳህለወርቅ ዘውዴ በቀጣይ የሀገሪቱ ርዕሰ ብሔር ሆኖ መቀጠል እንደማይፈልጉ ከተሰማ ሰንበትበት ብሏል። ፕሬዝዳንት ሳህለወርቅ ዘውዴ ጥቅምት ላይ የሚጠናቀቀውን የሥራ ዘመናቸውን ተከትሎ በርዕሰ ብሔርነት መቀጠል እንደማይፈልጉ ምልክቶች ማሳየት ከጀመሩ ስለመቆየታቸውም ተደጋግሞ ይነሳል። ፕሬዝዳንት ሳህለወርቅ ዘውዴ ለበርካታ ወራት በስራ ድርሻቸው ዙሪያ በሚፈጽሙት አንዳንድ ድርጊቶችና ከስራ አስፈጻሚ አካል ጋር ባላቸው ጤናማ ያልሆነ ግንኙነት ደስተኛ እንዳልነበሩ የሚገልጹ ዘገባዎችም አሁን አሁን መውጣት ጀምረዋል። በዚህ ሳምንት የመጀመሪያ ቀናት ይህን ያለመቀጠል ውሳኔያቸውን ለስራ አስፈጻሚው አካል ያሳውቃሉ ተብሎም ይጠበቃል። ምናልባት በዛሬው የምክር ቤት የመክፈቻ ንግግራቸው ላይ ይህን ውሳኔያቸውን ያሳወቁ እንደሆነም የታወቀ ነገር የለም። ፕሬዝዳንቷ በኤክስ ገጻቸው ላይ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራና ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ጽሑፍ አስፍረው ነበረ። ይህን ተከትሎ የፕሬዝዳንት ጽሕፈት ቤት ኃላፊው አቶ ፍቃዱ ሰቦቃ የፕሬዝዳንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው፣ የተባለው ጽሑፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም ብለዋል። ፕሬዝዳንቷ ባጋሩት ጽሑፍ በስራቸው ላይ አንዳች እክል እንደገጠማቸው አመላካች እንደሆነም በርካቶች አስተያየቶቻቸውን በማጋራት ላይ ይገኛሉ። ዲፕሎማቷ ፕሬዝዳንት ሳህለወርቅ ዘውዴ በዚህ ስፍራ ላይ ብኖርም ባልኖርም የምሰራቸው ስራዎች አሉኝ ብለው ከዚህ ቀደም መናገራቸው ምናልባት ለመልቀቅ ራሳቸውን ካዘጋጁ ከረምረም እያሉ እንደሆነ የሚያሳይ ይመስላል።
መሆን አለብኝ። እንቅልፍ የሚነሳኝ ጥያቄ ምን ተትቶ ነው የሚኬደው የሚለው ላይ ከታቹ ልጀምር።
ልክ ነው።
ምንም ነገር ዛሬ የማረገው እድሜ ልኬን የለፋሁበትን እንዲያጠፋብኝ እንዲያበላሽብኝ አልፈልግም። ብዙ ጊዜ ይሄ tendency አለን፣ በአንድ ነገር ሁሉን ነገር የመናድ ወይም ልጁን ከእንትኑ ጋር አብሮ የመድፋት ምናምን እና ሰርቼ ነው ለዚህ የበቃሁት። ያ ስራዬ ከኔ ኋላ ነው። እዚህም ስመጣ ይዤ የመጣሁት ያንን ልምዴንና እውቀቴን ነው፣ ስሜን ነው እንጂ ከዚህ በኋላ አገኝበታለሁ ብዬም አይደለም። እና ያንን እንዳይነካብኝ በጣም እጠነቀቃለሁኝ። ተስፋ አረጋለሁ በእውነቱ ሴቶችም ተስፋ ሰጥቼ አይቻለሁ። ቅድም ሲጀመር እንዳልሽው ከሌሎች ጋር ሁሉ እትብት መቁረጥ ድረስ መድረስ የለብንም። እትብት እንደማለት ነው ግንኙነት ሁሉ እንዲህ እኛም መሀል ያለውን እና ይሄ እንዳይሆን የምችለውን ያህል በምሰራው በምናገረው እንትን ለማድረግ ሞክሬያለሁኝ። እኔ የኔ legacy ነው ብዬ የማስበው ይሄ የጀመርኩት እንዲቀጥል ለማድረግ ነው። ሴቶችን ማብቃት ያስፈልጋል፣ ማሰልጠን ያስፈልጋል። አሁን ከእግዚአብሔር ከረዳን እስከ መጨረሻው በዚህ እንኳን በጀመርነው ብዙ መቶዎች የሚሰለጥኑ ይኖራሉ እና ይሄንን pool ማዘጋጀት አለ። እኔ ብታሰብ የምፈልገው እሷ የመጀመሪያዋ ፕሬዚደንት ነበረች፣ ሴት ፕሬዚደንት በመጥፎ ጊዜ። ለምን ታሪክ ሲጎረጉር ኢትዮጵያ እንደዚህ አይነት መከራ ስታሳልፍ ሴት ፕሬዚደንት ነበረች ማለቱ አይቀርም። መገምገሜ መፈረዱ አይቀርም። ምን ነበር የምችለው፣ ምን ነበር የማደርገው ሌላ ጥያቄ ነው። ነገር ግን ይሄንንም መቀበል አለብኝ። ለማንኛውም እኔ የቻልኩትን ያህል በሩ ተከፍቶ ሌሎች ሴቶች እንዲያልፉ፣ ለይስሙላ ብቻ መቀመጥ እንደሌለብን፣ አንድ ነገር የማረገው ሁሉ ሰው የሚያውቀው የማየውን ችግር ስህተት ማንም ይሁን እናገራል። ይህንን ብናርም ይህንም የተለመደ ነገር አይደለም። አንድ እሱ ነው። ሁለተኛ የጀመርኩት አለ። እኔ ነኝ መስራች አባል ነኝ የአፍሪካ ሴቶች አመራር ኔትወርክ አውሊን የሚባል፣ እሱ እዚህም እንዲከፈት ያደረግኩት እዚህ ላይ የሴቶችን አመራር ላይ ያሉ ሴቶችን ህብረት እና ጥንካሬ ሌሎችን የማፍራትን እንትን መቀጠል አለብን። እዚህ ቦታ ላይ ሆንኩ አልሆንኩኝ የምቀጥልበት ነው፣ መስራት የምፈልገው ነው። በር ከፋች ተብዬ እንድታሰብ እመኛለሁ። ከሁሉ በላይ ግን ስታሰብ እንግዲህ የሰራሁበትን ሁሉ ነው። ያሳፈረችን ፕሬዚደንት እንድባል አልፈልግም።
በሳህለወርቅ የሰሞኑ ጽሑፍ ዙሪያ ታዲያ ብዙ እየተባለ ነው። አንዳንዶች አሁን ባለው ስርዓት በከፍተኛ ጫና ውስጥ ወድቀው ነው እየሰሩ ያሉት፣ በተለያዩ ጉዳዮች አለመግባባት ውስጥም እንደነበሩ ብዙ ጊዜ በሚዲያ ይሰማ ነበረ። ለመናገር እንኳን እድል የላቸውም። ባገኙት አጋጣሚ ግን በገደም ዳሜ ስሜታቸውን ስለ ሀገራቸው ይናገሩ ነበር። አሁንም ቦታውን ሲለቁ ስለዚህ ስርዓት ብዙ የሚናገሩት ነገር ይኖር ይሆናል የሚል አስተያየት ሰጥተዋል። ሌሎች አስተያየት ሰጪዎች ደግሞ የ6 ዓመት የስልጣን ዘመናቸው ሲያበቃ ይህን አይነት ነገር በገጻቸው መጻፋቸው የህዝብ ተቀባይነት ለማግኘት ነው። እስከዛሬ በሀገሪቱ ብዙ ነገር ብዙ ግፍ ሲፈጠር ባላየ ሲያልፉ ነበር። አንዳንዱን ደግሞ እየመረጡ ሲናገሩ ነበር። ለምን አሁን በዚህ ስልጣን እንደማይቀጥሉ ስለሚያውቁ ነው። ስልጣንን መልቀቅ ከነበረባቸው ቀድሞ ተናግሮ እንጂ አሁን ላይ ይህን አጀንዳ ለህዝብ መስጠት ትክክል አይደለም። ጊዜያቸው አብቅቷል፣ ይሰናበታሉ። እሱንም ስለሚያውቁ ነው ሲሉ ጽፈዋል፣ ተናግረዋል።
ፕሬዚደንት ሳህለወርቅ ዘውዴ አዝማሪ ናት፣ አርቲስት ናት፣ ድምፃዊት ናት። አንድ መድረክ ላይ ከኡሁሩ ኬንያታ ጋር የቀለጠ ሳልሳ ትደንስ የነበረች፣ የፕሬዝደንትነት ወጉን ስርዓቱን ጠብቃ አገሯን ማገልገል ያልቻለች፣ ዛሬ አትቀጥይም ሁለተኛውን ዙር በስልጣን እንደማትቀጥል ሲገባት ከዚህ እድሜዋ በኋላ የስልጣን ባለቤት መሆን ስለማትችል የ social media ንግስና ለመውሰድ፣ የ social media ትኩረትና የ social media ው ተደማጭነት ለማግኘት የፈጠረችው ነው። አሁንም ፕሬዚዳንቷ በኤክስ ገጿ ላይ መታ ይህንን ነው ስታንጎራጉሩልን ያለችው ማለት ነው። Immediately በነገራችን ላይ የፕሬዚዳንት ጽሕፈት ቤት ኃላፊ ጥላሁን ሰቦቃ የሚባል ሰው፣ ስሙን ካልተሳሳትኩኝ፣ በኤክስ የግል ገጻቸው ላይ በሚሰጡት አስተያየት manage ማድረግ ስለማንችል ጽሕፈት ቤታችንን አይወክልም፣ በግል interest ኣቸው የጻፉት ነው ነው ያለው። እቺ ሴት ሁለት ፀጉር ያበቀለች፣ ሶስት መንግስት ላይ የሰራች፣ ዛሬም ሀገር ከማገልገል ይልቅ ሙዚቃ ማድመጥ የምትመርጥ፣ ጭር ሲል አልወድምና ከሚዲያው እንዳልጠፋ ደግሞ ከጽንፈኛው ጋር ደግሞ ከሌላው ጋር ከሚሰበሰበው ሀብት ላይ ድርሻ ልውሰድ ነው። ዛሬ ሚዲያ ላይ የሚጮሁላቸውን ሰዎች አስተባብረው ጥሩ idol ሳይከፍቱ አይቀርም። Idol ይከፍታሉ። የሙዚቀኞችን ማወዳደር ወደ ልካቸው ይመጣሉ። ዛሬ ፕሬዚደንቷ ልካቸው ላይ ነው የተገኙት። የሚመጥናቸውን ስራ ነው የሰሩት። ምንድን ነው የምትሰራው ፕሬዚዳንቷ? ባለመታፈኗና በመታፈኗ መካከል መወሰን እየፈለገች ወይም እየቻለች ያልወሰነችው ተግባር የለም እኮ። ፓርላማ ስከፍት ስትዘጋ ነበር። የርዕሰ ብሔሯ እንድትወስንበት የሚጸድቁ መዝገቦችን ስትመረምር ነበር። የሞት ፍርዶችን አምባሳደር ስትሸኝ ስትቀበል ነበር። አትሌት አሸንፎ ሲመጣ ስትቀበል ነበር። ምንድን ነው የትኛው part ኧን የታፈነው? የትኛው ህገ መንግስታዊ ተግባሯ ነው limit የተደረገው በመንግስት?
አንዳንዶች ደግሞ በዚህ ልክ ትልቅ የስልጣን እርከን ይዘው ህዝብን ግራ የሚያጋባ ድፍንፍን ያለ ጽሑፍ በገጻቸው መጋራቱ እውነትም እሳቸው መሆናቸውን በግልጽ አለማብራራታቸው ትክክል አይደለም፣ ችግር ካለም እውነታውን ለህዝብ ማሳወቅ አለባቸው፣ እንዲህ የዘፈን ግጥም ከሚያስቀምጡ ብለው ተችተዋቸዋል። ሌሎች ደግሞ እንዲያው በደፈናው ድምዳሜ ላይ ከመድረስ የእሳቸውን ሙሉ ሀሳብ በትዕግስት ጠብቆ መስማት ይገባልም ብለዋል። ከዚህ ባለፈ ግን ለመሆኑ ኢትዮጵያ ውስጥ የፕሬዝዳንቱ የስልጣን ድርሻ ምንድን ነው? ፕሬዝዳንት የሚኮነውስ እንዴት ነው? ምን ምንስ ይሰራል? ሲሉ በዝርዝር የጠየቁም አሉ። የኢፌዴሪ ሕገ መንግስት ምዕራፍ 7 አንቀጽ 69 ላይ ፕሬዝዳንቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ርዕሰ ብሔር ነው ይላል። አንቀጽ 70 ደግሞ ለፕሬዝዳንትነት እጩ የማቅረብ ስልጣን የሕዝብ ተወካዮች ምክር ቤት ነው። የቀረበው እጩ በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ ስብሰባ በ2/3 ድምፅ ከተደገፈ ፕሬዝዳንት ይሆናል። የምክር ቤት አባል ፕሬዝዳንት ሆኖ ከተመረጠ የተወከለበትን ምክር ቤት ወንበር ይለቃል። የፕሬዝዳንቱ የስራ ዘመን 6 ዓመት ነው። አንድ ሰው ከሁለት ጊዜ በላይ ለፕሬዝዳንትነት ሊመረጥ አይችልም ይላል። አንቀጽ 71 ላይም የፕሬዝዳንቱን ስልጣንና ተግባር ሲዘረዝር የሕዝብ ተወካዮች ምክር ቤትና የፌዴሬሽኑን ምክር ቤት ዓመታዊ የጋራ ስብሰባ ይከፍታል። በዚህ ሕገ መንግስት መሰረት የሕዝብ ተወካዮች ምክር ቤት ያጸደቃቸው ሕጎችና ዓለም አቀፍ ስምምነቶች በነጋሪት ጋዜጣ ላይ ያውጃል። ሀገሪቷን በውጭ ሀገሮች የሚወክሉትን አምባሳደሮችና ሌሎች መልእክተኞችን በጠቅላይ ሚኒስትሩ አቅራቢነት ይሾማል እያለ ሌሎች የስራ ዘርፎችንም ይዘረዝራል። ታዲያ እነዚህን ነገሮች እያደረጉ እስካሁን የቆዩት ፕሬዝዳንቷ ስልጣኑን ያገኙ ሰሞን የነበረው የቤተሰቦቻቸው ፌሽታ ለጉድ ነበረ።
አባቴ ልጅ ናት፣ ታላቄ ናት። ከልጅነቷ ጀምሮ ለሀገር በጣም አሳቢና ከአባታችን ጋር ሁል ጊዜ ስለ ሀገር፣ ስለ ጋዜጣ፣ ስለ መጽሐፍ፣ ስለ ምን ስታወራ ነው። እኛ ወደ ሌላ ሌላ ስንሯሯጥ እሷ ከመጀመሪያውም መሰረቷ እሱ ነው። በጣም ታነባለች። በጣም ብዙ ቦታ አድርሷታል። ንባቧም ትምህርቷም international መስሪያ ቤቶችም ሆነ ለሀገርም ሆነ በአምባሳደርንም ቅድም እንደተነገረው ሁሉ እንግዲህ የስራዋ ታታሪነቷ ውጤት ነው እዚህ ያደረሳት።
በጣም ጎበዝ ተማሪ ነበረች። ከዚህ ሁሉ የበለጠ ትሁት ነች። ሰው ትወዳለች፣ ለደከመ ታዝናለች፣ ለተቸገረ ትረዳለች።
ሳሊ ልቧም ሁሏም ምንጊዜ መተኪያ የሌላት ኢትዮጵያዊ ነች። ለዚህም በመድረሷ ኢትዮጵያንም በኃይል እንደምትወድ ስለማቅ በዚህ እኔም በጣም እኮራለሁ፣ ደስ ይለኛል።
ስራ ወዳድ ናት። አምባሳደር ሳህለወርቅ ከማንም በላይ ስራ ወዳድ ናት። ከኑሮዋም ከእኛም ከዘመድም ከቤተሰብም የበለጠ ስራዋን ነው የምታስቀድመው። ግን ያላት ፍቅር እና እንትን ለቤተሰብም ትልቅ እይታ አላት።
በተለይ እሷ አምባሳደር ሆና በምትሰራበት ጊዜ ያጋጠማትን የረዳቻቸውም ያደረገችውም በተለይም ደግሞ ጅቡቲ በነበረችበት ጊዜ ለብዙ ኢትዮጵያኖች ወገኖቿ ያደረገችው ነገር በቂ ምስክር ስለሆነ እኔ ብዙ መናገር አያስፈልገኝ። ከዛም በኋላ ፈረንሳይም በነበረችበት ጊዜ ለኢትዮጵያኖች ያደረገችው እርዳታ ራሱ ይናገራል።
በኋላ ግን አሁን ላይ ከጠቅላይ ሚኒስትሩ ጋር ተጋጭተዋል ተብሎ ቢወራባቸውም የዶክተር አብይ አንደበት ተደርገው ሲወሰዱ እንደነበረም እናስታውሳለን። እንዲያውም በአንድ የምክር ቤት ንግግራቸው ላይ ስለ መደመር ፍልስፍና መናገራቸውን ተከትሎ የፖለቲከኞች አንደበት ተፈቶ ተለቆባቸው ነበረ።
ክብርት ፕሬዚዳንቷ ዛሬ የገለጹት ገለጻ መመደመርን በሚመለከት እንግዲህ በዚህ ዓመት እንደሚጀመርና እንደሚጨርሰው ነው። ፖለቲካ ፓርቲዎችን መደመር ካለ አጋሮችን ነው።
ፍልስፍና መሰረቱን ባልያዘበት ሁኔታ እንደ አንድ ፍልስፍና ተወስዶ መገለጹ አንደኛ ነገር በጣም የምክር ቤቱን እንትን ክብር ለእኔ ዝቅ ያደርገዋል ብዬ ነው። ምክንያቱም በየትኛው የተመዘገበ ፍልስፍና ይሄንን እንደ መንግስት ተግባር አንድ አድርገው መናገራቸው አንደኛ ነገር ከአካደሚኩም እንበል ከሞራልም እንደውም ከመንግስታዊ አሰራርም ጋር ሲያያዝ ክፍተት ያለበትና ጉድለት ያለው አገላለጽ ነው። ከህጉም ውጭ።
እንዴት ነው መደመር አሁን የሚቻለው? ፖለቲካ ፓርቲዎች ኢህአዴግ ራሱ ከአራት ድርጅቶች የተዋቀረ አካል ነው። አራቱ ድርጅቶች ይህንን መደመርን ለማድረግ አራቱ ድርጅቶች ተስማምቶ ነው ወይ ወይስ ከአራቱ ድርጅቶች የተወሰኑ ተስማምተዋል አልተስማሙም?
ክብርት ፕሬዝዳንቷ ጋር ወደ ውጭ ሀገር ሄዳ በዚያው የኮበለለችው ጋዜጠኛም ካለችበት ሆና ድምጿን ማሰማቷ የብዙዎችን ትኩረት የሳበ ጉዳይ ሆኗል። ጋዜጠኛዋ መቅደስ ጥላሁን ናት ዝምታ ጩኸት ነው ስትል ዝምታዋን የሰበረችው። ክብርት ፕሬዝዳንት ከአንጋፋዋና ከትዝታው ንጉሥ ሙሐመድ አህመድ ቅንጭብ የዘፈን ስንኝ ተውሰው እንደ ግል ሀሳቡን በማኅበራዊ ትስስር ገጻቸው የሰው ልጅ ሆዱን ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው የሚለውን ድልብ ስንኝ አጋሩት ብለው ብዙዎች ለምን አሉ ሲባል ብሰማም እኔም አልኩ የሚሰማ ልብ ብሩህ ቢገኝ ዝምታም ጩኸት ነው። ስለ ክብርት ፕሬዝዳንት ይህንን የምለው እንደው ለከንቱ ውዳሴ አይደለም። በስራ አጋጣሚ ከጎናቸው ለመስራት ከቻልኳቸውና በዛም ኩራት ከሚሰማኝ ግለሰቦች መካከል የአንበሳውን ድርሻ ይወስዳሉ። በስራ አቅሜ መዝነው ከቢሮአቸው እንድሰራ ስላጩኝ እያመሰገንኩ፣ በስራ አጋጣሚ በወጣሁበት ወደ ሀገሬ ለመመለስ በመዘግየቴና የሰጡኝን የስራ ኃላፊነት ባሰብኩት ልክ ባለማጠናቀቄ መዳፈሬን ሳይቆጥሩ ይቅርታው አይለየኝ። ይህንን የምለው ጥንቅቅ ያሉ፣ የሥራ ዲሲፕሊን ያልጓጎለ፣ ንጥር የሕዝብ የሀገር ክብርና ፍቅር የተጎናጸፉ፣ ኢትዮጵያም ልትጠብቅና ልትጠቅሳቸው የምትችላቸው ልጇን አለመታዘዝ ነውርነቱ አይምሮዬን ስለሚደቃኝ ጭምር ነው። ሀገሬ ለተጣባት የጦርነት በሽታ መድኃኒቱን ሊቀመሙ ከሚጥሩት ጥቂት የሰላም መናንያን መካከል ክብርት ፕሬዝዳንት ዋነኛዋ ናቸው። ለሰላም ያላቸውን ቁርጠኝነትና ናፍቆት የጦርነት ላንቃ በተከፈተበት ወቅቶች ሁሉ፣ በየቆሙበት መድረክና መግለጫዎች ሁሉ የሰላም መሻታቸውን ከህዝብ ጆሮ የደረሰ ተኳሽ አስተኳሽም ጭምር ሰምተው ዳተኛ የሆኑበት ጥረታቸው እንደ ዋዛ የሚታይ ወገን አልባነት አይደለም። የትኛው ትውልድ ከመሬት ያወርደው ይሆን ከማለት የተሻገረ በጸጥታ ያሰክራል እንጂ። መሳሪያ ጌጡ ለሆነ ህዝብ የጠብ ድግስ ምኑም ነው። ከተለያዩ የታሪክ ውልቃቶቻችን የታዘብነውም ይህንን ንጥር ሐቅ ነው። መሪዎች ንግግሮቻቸው ሌሎችን እንዳያቆስል በክብርት ፕሬዝዳንት ደረጃ መጠንቀቅ ይገባቸዋል። አለዚያ ትርክት አቋሰለን እያልን ሌላ ትርክት እየጠመቅን እንዳይሆን አበክሮ ማጤን ያሻዋል። እንግዲህ በዕድሜም በተለያዩ ታላላቅ የሥራ ልምድም ጭምር ሙክክ ብለው የበሰሉ መሆናቸው ለሀገር ያለው ፋይዳ ከፍተኛ መሆኑ እሙን ቢሆንም፣ ለዚያ የሚሆን መደላድሉ አለ ወይ የሚለው ላይ በጥልቀት ገጽ በገጽ መጻፍ ሳያሻው አይቀርም። ምናልባት የፊታችን ሰኞ የፓርላማውን የሥራ ዘመን የሚከፍቱት ከሆነ በቀጣይ ወር ጥቅምት ላይ የስልጣን ዘመናቸው ማብቂያ ከመሆኑ አንጻር የክብርት ፕሬዝዳንት ሳህለወርቅ ዘውዴም የኢትዮጵያ ፕሬዝዳንትነት የሥራ ዘመን በክብር ያበቃል ተብሎም ይገመታል። በዚህ ቅንጭብጭብ ስንኝ የተነሳው ጩኸት ግን ከፍየሏ በላይ ነው እንደተባለው ተረት አይነት ይመስለኛል ነበር ያለችው ጋዜጠኛ መቅደስ ጥላሁን። ከዚች ጋዜጠኛ ከሀገር መውጣት ጋር ተያይዞ ግን የፕሬዝዳንቷ ድብቅ እጅ ሳይኖር አይቀርም ብለው የሚጠረጥሯቸውም ሞልተዋል።
ከዚህ ውጭ ፕሬዚዳንት ሳህለወርቅ ዘውዴ መቅደስ ጥላሁን የምትባል ጋዜጠኛ ከአንድ ዓመት በፊት ይህንን ነገር ከኬንያ ስንመለስ ስታዜመው ነበረ፣ ቃል በቃል በአመቱ ነው post ያደረገችው ብላ መቅደስ ጥላሁን ስትናገር ነበር። በነገራችን ላይ መቅደስ ጥላሁን የምትባለው አሜሪካ ሄዳ ጠፋች የተባለው ጋዜጠኛ በወቅቱ ላይ ቲክቶክ ላይ ቪዲዮ ሰርቻለሁ። ጠፋች የተባለበት መንገድ እገዛና ድጋፍ የነበረው ነው። ፕሬዚደንቷ purposely ሀገር የሰጣትን ኃላፊነት ወደ ጎን በመተው የግል ጋዜጠኛን የህይወት ለማስተካከል፣ የአንድ ጋዜጠኛን interest protect ለማድረግ ሀገር የሰጣትን አደራ ትታ ጋዜጠኛ እንዲኮበልል ያደረገች ሴት ነው። Purposely ነው መቅደስ ጥላሁን እንድትኮበልል ያደረገቻት።
አሁን ጥያቄው ፕሬዝዳንቷ እንደተጠበቀውም ስልጣን በቃኝ የሚሉ ከሆነ አሊያም ውስጥ ውስጡን እንደሚወራው ከስራ አስፈጻሚው ጋር ባለ አለመግባባት ምክንያት ዳግመኛ ርዕሰ ብሔር ሆኖ መመረጣቸው የማይታሰብ ከሆነ ተተኪው ፕሬዝዳንት ማን ነው የሚለው ነው። ብዙ ሰዎች ግምታቸው ወደ አንድ ሰው አጠንጥኗል። ቤተ መንግስቱን አብጠርጥረው የሚያውቁት፣ በየሄዱበት ጠቅላይ ሚኒስትሩን የሚያሞጋግሱት፣ ስለ ኢትዮጵያ ሲናገሩ በአይናቸው እንባ ግጥም ይላል ብለው ዶክተር አብይን የሚያደናንቁት የአሁኑ አማካሪ ዲያቆን ዳንኤል ክብረት ለፕሬዝዳንትነት የታጩ የብዙ ሰዎች ግምት ሆነዋል። ነገር ግን አንድ ስማቸው እንዲገለጽ ያልፈለጉ የምክር ቤት አባል ነገሩኝ ብሎ ሪፖርተር እንዳስነበበው በዚህኛው ስብሰባ ስለ ፕሬዝዳንት ምርጫ የተያዘ አጀንዳ የለም። ፕሬዝዳንት ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ዛሬ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የአገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የሕዝብ ተወካዮች ምክር ቤት መረጃው የለውም። የአገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ሕገ መንግስቱ ይደነግጋል። የስልጣን ዘመናቸውን ባጠናቀቁት ፕሬዝዳንት ሳህለወርቅ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይንስ እሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመመረጥ ዕድል ያገኙ ይሆን የሚለውን ለማወቅ አስቸጋሪ ቢሆንም፣ ፕሬዝዳንቷ ከቅርብ ጊዜ ወዲህ ያመጡት የቃላት ሽንቆጣና የሰሞኑ ጽሑፋቸው ምናልባት ኢትዮጵያ አዲስ ፕሬዝዳንት ልታገኝ እንደምትችል ጠቋሚ ነገሮች ናቸው።